በትግራይ ክልል ያሉ ሃይማኖታዊና ታሪካዊ ቅርሶች የበርካቶች የአይን ማረፊያ ናቸው። እነዚህ ቅርሶች ለአክሱም ከተማ ነዋሪዎችም የዕለት ጉርስ ማግኛና መተዳደሪያ ሆነው ኖረዋል። በአክሱም ከተማ የሚገኘው የአክሱም አውሮፕላን ማረፊያ ደግሞ አንዱ የሀገርና የሕዝብ ሀብት ነው። በትግራይ ክልል እየተካሄደ በሚገኘው የሕግ ማስከበርና የህልውና ዘመቻም የመከላከያ ሰራዊቱን ክንድ መቋቋም ያቃተው የህወሓት ጽንፈኛ ቡድን በድሆች ላብና ገንዘብ የተገነባውን ይህንን አውሮፕላን ማረፊያ ጉዳት አድርሶበት ነበር። የሰራዊት አባላት ኤርፖርቱን ሲቆጣጠሩት የተመለከቱት ነገር አሳዝኗቸዋል። ድርጊቱ የጁንታውን ተስፋ እየቆረጠ መምጣት ማሳያና የህዝብ ጠላት መሆኑን ያረጋገጠበት ነው ብለውታል። ለዚህም ቡድኑ የኤርፖርቱን መንደርደሪያ ጨምሮ 26 ቦታዎች ላይ በግሬደር በማረስ ጉዳት አድርሶበታል።
አክሱም ኤርፖርትን ከ23 እስከ 26 ቦታ በግሬደር አርሶታል። ይሄ አስተሳሰብ የሚያሳየው እኔ ከሞትኩ ሰርዶ አይብቀል የሚባል አባባል አለ። ከዛ የዘለለ አይደለም። እኛ ከሌለን ህዝብ የለም ነው። ስለዚህ ጊዜ ቢያገኝ የአክሱም ጽዮን እዚህ ያለ የአክሱም ሐውልት የታወቀ ነው። በቀጥታ በሚችለው መሳሪያ መጥቶ አውድሞ ከመሄድ የታሪክ ተጠያቂ ከመሆን አይድንም ነበር።
አየር መንገዳችንና የኢትዮጵያ ሕዝብ የሚገለገልበትን በዶዘር መቆፈር ማለት የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ወይም ለትግራይ ሕዝብ የቆሙ ሳይሆኑ አሸባሪ ናቸው።
ከዚህም ሲያልፍ በኤርፖርት ውስጥ የሚገኙ የተለያዩ ንብረቶችን ዘርፎ ስለመሄዱም የመከላከያ ሰራዊቱ አባላት ይናገራሉ። የመከላከያ ሰራዊት አባላቱ በፍጥነት የአክሱምን የአውሮፕላን ማረፊያና ከተማውን መቆጣጠራቸውም ቡድኑ ያቀደውን የጥፋት ድግስ ለማምከን አስችሏቸዋል።
የእነሱ ፍላጎት ማጥፋት ስለነበር፣ ማጥፋት ብቻም አይደለም፣ ጠቅላላ ኢትዮጵያን ማተራመስ ስለነበር ሊሳካላቸው አልቻለም። ያው በጀግናው መከላከያ ሰራዊት ሊደመሰሱ ችለዋል።
የህወሓት ጽንፈኛ ቡድን የሃይማኖት ተቋማትን መሸሸጊያ ለማድረግ መሞከሩ ምን ያህል የሞራል ውድቀት ውስጥ እንደሚገኝ ያሳያል የሚሉት የሰራዊቱ አባላት ከዚህ ተግባሩ ባለፈ ተለምዷዊውን የሐሰት ፕሮፓጋንዳ እየነዛ ይገኛል። የመከላከያ ሰራዊቱም የህወሓት ጁንታ በአብያተ ክርስቲያናት፣ መስጊዶችና ታሪካዊ ቅርሶችን መደበቂያ እንዳደረገ ስለደረሰበት ኦፕሬሽኑን በከፍተኛ ጥንቃቄ እያካሄደም ይገኛል።
ቤተ ክርስቲያን ተመታ፣ መስጊድ ተመታ፣ እንደዚህ ተዘረፈ ለማለት እንዲያመቻቸው ነው እነሱ ይህን እንደ መጠለያ። እኛ ደግሞ ይሄን አናደርገው፣ አላማችንም ስላልሆነ እነሱ ግን በዚህ በቤተ ክርስቲያን በምናምን የሚያደርጉት ያው ከህዝብ ጋር ለመለየት ነው።
የትግራይ ህዝብ የእኩዩን የህወሓት ጽንፈኛ ቡድን ዓላማና የጥፋት ተልዕኮ እንደተረዳው በስፍራው ከህዝቡ ጋር ለህዝቡ የቆሙት የመከላከያ ሰራዊት አባላት ምስክር ሆነዋል። በዚህም የአክሱም ከተማ ነዋሪዎች ለሰራዊቱ አጋርነታቸውን እያሳዩት ነው።
በአክሱም ከተማ ላይ አንዳንድ ህብረተሰቦቻችን ስናነጋግራቸው እንኳን ደረሳችሁልን፣ እኛም የህወሓት ያደራጃቸውን አልተቀበልናቸውም፣ በጫና ብዛት እንጂ እኛ ወደን ተቀብለናቸው አይደለም።
እነሱም ራሱ ውሃ ይደግፉናል፣ ውሃ ያመጣሉ፣ የውሃ ቦታ ነጥብ ያሳዩናል። ጥንቃቄ አድርጉ፣ በዚህ ሂደዋል፣ በዚህ አሉ እያሉ ይጠቁሙናል። ህዝቡ የትግራይ ህዝብ ምናልባች እስካሁን ድረስ ባደረገልን ድጋፍ በጣም ቆንጆ ነው ድጋፍ ነው። በተለይ የውሃ ነጥቦችን በማሳየት፣ መንገዶችን በመምራት፣ በመጠቆም እያገዘን ነው። ከጎናችን ያለው ቀጣይም ከጎናችን መሆን አለበት የሚል መልእክት ለማስተላለፍ።
ጥቆማ መሳሪያው የት የት እንዳለ ማድረግ ለእኛም ያደረጉልን እንትን ብዙ ነው። አብዛኞቹ እየጠቆሙ ነው ያለበትን። የዚህ ሴረኛው ቡድን ሴራ እየገባቸው ስለመጣ አሁን አሁን እያጋለጡ ነው። ምንም ብዙ ችግር የለብንም በህዝቡ፣ እኛም ከህዝብ ጋርም ችግር የለብንም።
እኔ ከሞትኩ እንዲሉ የህወሓት ጽንፈኛ ቡድን በስተመጨረሻም በህዝብ መሰረተ ልማቶች ላይ ጥፋት እያደረሰ ይገኛል። ይህም የቡድኑን ተስፋ ቢስነት በጉልህ የሚያንጸባርቅ ሆኗል።